አባታችን እንኳን ደህና መጡ።
እንኳን ደህና ቆያችሁ።
በጣም እጅግ አድርገን እናመሰግናለን ስለመጡልን፣ እዚህ ዝግጅታችን የሚሆነውን ጉዳይ እንድንጠይቀዎትና እንዲያብራሩልን እዚህ ድረስ ስለመጡ በተመልካች ስምና በዝግጅት ክፍል ስም ማመስገን እፈልጋለሁ። እናመሰግናለን በድጋሚ።
እኔም አመሰግናለሁ።
እንግዲህ ዛሬ ሀሳባችን የምናነሳው ቀደም ብዬም እንዳነሳሁት ትውልዳዊ ጥያቄዎች፣ የትውልዱ ጥያቄዎችና የቤተክርስቲያናችን መልስ በሚል እሳቤ ነው የምናነሳው። መርሃ ግብራችን ከምእመናኑ የሚነሱትን፣ ከተለያየ አካባቢ የሚነሱትን ቤተክርስቲያናችን፣ አባቶቻችን፣ የሚመለከታቸው አካላት መመለስ አለባቸው የሚገባቸውን ጥያቄዎች የምናነሳበት መርሃ ግብር ስለሆነ ዛሬ በየትውልዱ ወይም ደግሞ አሁን ባለንበት ዘመን ደግሞ የሚነሱ ቤተክርስቲያን ላይ የሚነሱ ሀሳቦችን፣ ትውልዳዊ ማህበረሰባዊ ሀሳቦችን አንስተን ምላሽ እንዲሰጥበትና አባቶችስ እናንተስ ምን ትላላችሁ የሚለውን ሀሳብ ለማንሳት ነው። በድጋሚ እጅግ አድርጌ አመሰግናለሁ አባታችን። ክቡራንና ክቡራት ተመልካቾቻችን ቆይታችን ይቀጥላል። እንግዲህ ዛሬ ርዕሰ ጉዳያችን ትውልዳዊ ጥያቄዎችና የቤተክርስቲያን መልስ በሚል ነው። እንግዳችን መጋቢ ብሉይ ወመጋቢ ሐዲስ አባ ገብረ ኪዳን ይሆናሉ። እናንተም አብራችሁ እንድትቆዩ በአክብሮት እንጠይቃለን። አባታችን ልቀጥል እስቲ፣ ትውልዱ ከሚያነሳቸው ከተሰበሰቡትም ጥያቄዎች ስለሆኑ ማለት ነው። እንደ ኦርቶዶክሳዊት ቤተክርስቲያን የስብከት መንገዳችንን መመልከት ፈለግኩኝ። ከሚነሱ የእኛ ስብከት አሰጣጣችን ላይ አንዳንዱ ተስፋ የሚያስቆርጥ ነው ይላል። እንደው መንነህ መንነህ ካልመነንክ አትጸድቅም አይነት ነገር ሁሉ ያለው ይመስላል። ከዚህ በላይ ነገሮቹ ለትውልዱ ቅርብ አይደለም በሚል እሳቤም የመተቸት መንገዶች አሉ። ምናልባት አለፍ ሲል ደግሞ ሰውነቴን ተረድቶ አያስተምረኝም የሚልም ስሜት አልጠፋም። እውነት ለመናገር እንደው ስብከታችንና ትውልዱ መንገድ እንዴት ነው የሚመለከቱት? እውነት ተስፋ አስቆራጭ መንገድ ነው? ስብከታችንስ እንዴት ይቀኙታል? እስቲ።
እንግዲህ ኦርቶዶክሳዊ ስብከት ወይም ደግሞ የእኛ ስብከት ብለን በምንነጋገር ጊዜ መሰረት የምናደርገው ኦርቶዶክሳዊ ሆነው የሚሰብኩ ሰባኪያንን ነው መሰረት የምናደርገው ማለት ነው። ያልሆኑትን አያጠቃልልም ማለት ነው። የሆኑትን እንዲህ አስበው በሚሰብኩት መምህራን እናታችን ቅድስት ቤተክርስቲያን ቆጥራ ሰፍራ በሰጠቻቸው መምህራን አስበን ከሆነ የምንናገረው አሁን ስለ እነሱ መናገር ጀምራለሁ ነው። ያልሆኑትን ሰው ራሱ እዚያው መለየት አለበት ማለት ነው። እና እንደዚያ ከሆነ ስብከት በጠባዩ ምንድን መሆን አለበት? ለአንድ ክርስቲያን የሚያስፈልገው ሁለት ነገሮች አሉ። ፍርሃትና ንቃት ይባላሉ። ፍርሃትና ንቃት ያስፈልጋሉ። ክርስቶስ ቅዱሳንን ለክብር ያበቃቸው በእነዚህ በሁለት ነገሮች ነው። ይህንን ሊቁ ቅዱስ ዮሐንስ አፈወርቅ ተናግረዋል። በአቤል አፍርሆሙ ወበሄኖክ አንቅሆሙ ይላል። በአቤል ተስፋ ሰጣቸው፣ አስፈራራቸው፣ በሄኖክ ተስፋ ሰጣቸው ይላል። ስለዚህ ንቃትና ፍርሃት እንደው ቃል በቃል በአቤል አስፈራቸው፣ በሄኖክ አነቃቸው ነው የሚለው። አሁን አዳም ትሞታለህ ተብሏል። እንደውም እግዚአብሔር እኮ አዳምን መቅጣት የጀመረ በልጁ ሞት ነው። አንዱ ቅጣት በአቤል ሞት ነው። አቤል ሲሞት የሞትን መራራነት አዳም ያየ የዛን ጊዜ ነው። ምክንያቱም አዳምማ ሰው ሲሞት እዚያ በፊት አይቶ አያውቅም። እሱም ሞቶ አላየውም። እና ሞት ለመጀመሪያ አዲስ ስለሆነ ልጁ ሲሞት ሞት አስከፊ መሆኑን ልቡ በሐዘን የተጎዳ የዛን ጊዜ አንዱ ቅጣቱ እሷ ናት እኮ የበደል። እና ስለዚህ አቤል ሲሞት ሰው እንዲፈራ ነው ያደረገው እግዚአብሔር። እንዲህ ለምን ሞተው አለው ነው ወይ ብሎ እንዲያስብ፣ ለካ እንደ አቤል መሞት አለ፣ ለደጓ አቤል ያልጠቀመች ዓለም ለእኔ ምን ልትሆነኝ ብሎ እንዲፈራ ነው ያደረገው እግዚአብሔር ማለት ነው። አንድ መፍራት አለበት። ከዚያ ደግሞ እንደ አቤልማ ምን ሞት ከሆነ ጽድቁስ ምን ጥቅም አለው? ብንጸልይ ብንጾም አቤል ምን ተጠቅሞ በደግነቱ እንዳይሉ ሄኖክ ከሞት ሲሰወር ደግሞ አሳያቸው። ከዛ በኋላ አቤል ሲሞት አይታችሁ ፍሩ። ከዛ ደግሞ አቤል ሲሞት አይታችሁ ደግሞ ትንሣኤ የለም ብላችሁ ተስፋ እንዳትቆርጡ። ሄኖክ ሲሰወር አይተው ደግሞ ትንሣኤ አለ፣ ትንሣኤ ካለማ ብንጸልይም አንጎዳም፣ ብንጾምም አንጎዳም፣ ብንሞትም አንጎዳም እንዲሉ ደግሞ የሄኖክ መሰወር የትንሣኤ ተስፋ ናት ማለት ነው። ስለዚህ ከዚያ በኋላ እንደ አቤል እንሞታለሁ ብሎ ሰው ዛሬ እሞታለሁ እያለ እንዲፈራ፣ እየፈራ ደግሞ ዛሬ ብሞትስ እያለ ክፋቱን እንዲቀንስ፣ እንደ ሄኖክ ደግሞ ትንሣኤ አለ ደግሞ ሆኖ እንዲነቃ በሁለት ነው ብሉይ ኪዳንን ሲመግበው የኖረ። ያችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዲስ ኪዳን ላይ አምጥቶ አስቀጥሎታል ማለት። ቅዱሳን ለክብር የበቁት መቅድመ ወንጌል ላይ ይነገራል። ይሄንን ለክብር የበቁት በሁለቱ ቃላት ነው። ምንድን ነው? ወይወድይዎሙ ውስተ እሳት ዘላለም ባለውና ንዋዌ ብሩካን ላው በዚህ ቃል ነው ቅዱሳን የበቁት። ገሃነምን ሲያስቡ ወዮልኝ ይላሉ። መንግስተ ሰማያትን ሲያስቡ ደግሞ ምን አለ በዚህ ዓለም ቢርበኝ መንግስተ ሰማያት ጠግብ የለ፣ በዚህ ብራቆት በዚህ አለብስ የለ፣ በዚህ ብሰደድ እዚያ ርስት አለኝ አይደለ፣ በዚህ ብናቅ በዚያ ከብር የለ እያሉ ደግሞ መንግስተ ሰማያትን ሲያስቡ ይነቃሉ። ገሃነምን ሲያስቡ ይፈራሉ። ሲፈሩ ኃጢአት ይቀንሳሉ።
ሲነቁ በተስፋ ደግሞ ይነቃ። ሃይማኖትም ወኔ ያለው እኮ ሃይማኖት መሰንቆ ናት የተባለ ለዚህ ነው። መሰንቆ ዘይቤ ሃይማኖት ይእቲ እንተ ለብስዋ ሰማዕት ይላል ቅዱስ አትናቴዎስ። ቅዱስ ዳዊት ምንድነው? እግዚአብሔርን በመሰንቆ አመስግኑት፣ ተፈስሖ እግዚአብሔር ዘረዳነ ወየብቡ ለአምላከ ያዕቆብ ንስኡ ከበሮ ወሃቡ መዝሙረ መዝሙር ሐዋዝ ዘምስለ መሰንቆ ብሎ ይናገራል። የተወደደ መዝሙር ከመሰንቆ ጋር አንሱ ይላል ቅዱስ ዳዊት። እና መሰንቆ ምንድን ነው ይልና አትናቴዎስ አይና መጥቶ መሰንቆ ያለው እኮ ሃይማኖት ነው አለ። መሰንቆ ሲመታ ሰው ወኔ ይቀሰቀሳል። ሃይማኖት ሲነሳ ሁሉም ሰው ሰማዕትነትን ይመኛል። እና ስለዚህ ከዚህ የተነሳ ምንድን ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ፍርሃትና ንቃት ሐዋርያትንም እንደዚህ ይላቸው ነበረ። አንዳንድ ቀን ተስፋ ይሰጣቸዋል፣ አንዳንድ ቀን ያስፈራራቸዋል። ለምሳሌ ምን ይላቸዋል? እናንተ እምነት የጎደላችሁ ቅድም እንዳልነው ይላቸዋል። በቀጥታ እናንተ እምነት የጎደላችሁ እናንተ ጎደሎዎች ይላቸዋል። ከዚያ መልሶ አንተ ሰይጣን ይላቸዋል። መልሶ ደግሞ ምንም እንኳን ከጀርባ ያለውን ሰይጣን ቢሆንም ግን እነሱንም እንደዚህ እያለ ይገስጻቸው ነበረ። የሰውን እንጂ እግዚአብሔር የማታስቡ ይላቸዋል። መልሶ ደግሞ ምን እናገኛለን ሲሉት ደግሞ አይ እናንተማ በ12ቱ ነገደ እስራኤል በ12 ወንበር ተቀምጣችሁ ትፈርዳላችሁ ይላል። ከዛ ደግሞ እናንተ የዓለም ብርሃን ናችሁ ይላቸዋል። መልሶ ደግሞ እናንተ ጨው ናችሁ ይላል። አልጫ ከሆናችሁ ግን ወደ ውጭ ተለጥላችሁ ትረገጣላችሁ ይላቸዋል። ደግሞ መልሶ ትረገጣላችሁና ጨው ናችሁ፣ ብርሃን ናችሁና መብራት ከጠፋ ደግሞ ማን ያበራለታል ይላቸዋል። ስለዚህ ፍርሃትና ንቃትን ይሰጣቸዋል። ስለዚህ ጌታችን ትሕትና በጨው የተራሰ ይሁን ያለው አረጋዊ መንፈሳዊ ለዚህ ነው። ትሕትና በጨው የተራሰ ነው የሚባለው አንዳንድ ጊዜ ማስደንገጥ፣ አንዳንድ ጊዜ ተስፋ መስጠት ነው ትሕትና ማለት እንጂ ዝም ብሎ ጅል መሆን አይደለም ትሕትና። ክርስቶስም በጨው የተራሰ ትሕትና ነበረው ይላል። በጨው የተራሰ ትሕትና ነው ምን ይላል? ኑ ኀቤየ እናንተ ሸክም የከበዳችሁ ኑ እስመ አነ የዋህ ወትሑት በውስተ ልቤ፣ እኔ ትሑት ነኝ ይላል። መልሶ ደግሞ አሌ ለክሙ ጸሐፍት ወፈሪሳውያን መደለዋን፣ እናንተ ግብዞች ወየላችሁ ይላል። ደግሞ አሁን ማስፈራራ ማለት እኔ ሸክም የከበዳችሁ ኑ ማለት አንድ ጊዜ፣ መልሶ ደግሞ እናንተ ግብዞች ወዮላችሁ ማለት። አሁን ክርስቶስ ጨካኝ ሆኖ ነው አይደለም። ፍርሃትና ንቃት ስለሚያስፈልግ ነው። የደነዘዘ ሰው ይሄን እንዲያውቅ ነው። የሰው ልጅ ይላሉ ሊቃውንት ሲተረጉሙ የሰው ልጅ እንደ ተክል ነው ይላሉ። ተክል የሚያድገው በሁለት ነገር ነው፣ በቅዝቃዜና በሙቀት ነው የሚያዘው። በሙቀት ለምሳሌ ዘር ዘርተን ዓመት ሙሉ በጋ ከሆነ ይደርቃል። ዝናብ ከሆነ ደግሞ መፍረሱ መበስበሱ ነው። ስለዚህ እንዲበስል ሙቀት ያስፈልገዋል፣ እንዲያድግ ቅዝቃዜ ያስፈልገዋል። ቅዝቃዜ በተስፋ ነው የሚመሰለው፣ ሙቀት በመከራ ነው የሚመሰለው። ክርስቲያን ዝም ብሎ ሁልጊዜ ተስፋ ብቻ ከሆነ ሞኝ ነው የሚሆነው፣ ሽባ ነው የሚሆነው። አሁን እኮ ቤት ውስጥ አንዳንድ ጊዜ ገጠር ቤቶች በተለይ የሳር ቤቶች ላይ ታዛቸው ላይ የሚበቅል እህል አለ፣ ተክል እንደው ዝም ብሎ ከጥራጊ ጋር ተጠርጎ የወጣ ነው። ፀሐይ ስለማያገር ቢጫ ነው የሚሆነው። አንገቱን የደፋ ተክል ነው፣ ሽባ ነው፣ ፀሐይ ስላላገኘ ማለት ነው። ስለዚህ መከራ የሌለበት ሕይወት ሽባ ክርስቲያን ይሆን ማለት ነው። ሁልጊዜ ተስፋ ብቻ፣ እግዚአብሔር ቸር ነው፣ እግዚአብሔር ደግ ነው ብቻ የሚሰበክበት የሚነገረው ከሆነ ሽባ ይሆናል ማለት ነው። በእግዚአብሔር ቸርነት እያመካኘ ለኃጢአቱ ጠበቃ ይሆነዋል ማለት ነው። ሲራክ ለዚህ ነው መጽሐፈ ሲራክ ምዕራፍ 5 ላይ ኢትወስክ ኃጢአተ በዲበ ኃጢአት እንዘ ትብል መሐሪ ውእቱ እግዚአብሔር፣ እግዚአብሔር ቸር ነው እያልክ በኃጢአት ላይ ኃጢአትን አትጨምር። ቅዱስ ጳውሎስም ሮሜ ምዕራፍ 2 ላይ ኢተአምሩኑ ከመ ሣህሉ ለእግዚአብሔር ኪያከ ያገርር ኀበ ንስሐ፣ የእግዚአብሔር ቸርነት አንተን ወደ ንስሐ እንደሚመራህ አታውቅምን? ትፈቅድኑ ታስተአብዶ ለእግዚአብሔር በብዝኀ ምሕረቱ ወበብሂሎቱ፣ እግዚአብሔር ማያትን በማፍሰሱ ብርሃናትን በማመላለሱ ነፋሳትን በማንፈሱ ሰላም አሳድረኝ ስትለው እሺ፣ ሰላም አውለኝ ስትለው እሺ ስላለ እግዚአብሔር ሞኝ መሰለ ወይ ይላል ቅዱስ ጳውሎስ። ስለዚህ እግዚአብሔር የታገሰ ለንስሐ እንጂ ኃጢአት እንድትጨምር አይደለም። ስለዚህ ክርስቲያን መገሰጽ አለበት። ስለዚህ ተግሳጽም ምሕረትም ያስፈልገዋል። የሚሰበከው ደግሞ ክርስቶሳዊነት ስለሆነ ለክርስቲያን ምሕረት ተስፋ እንዳይቆርጥ ምሕረት እግዚአብሔር ያስፈልገዋል። ደግሞ እየረካ እንዳይኖር መመጻደቅ እንደ ፈሪሳውያን ግብዝ ይሆናል ክርስቲያን። ምን ማለት ጀመር? ከዛ ለክርስቲያን ወደ ላይም ወደ ታችም ራስን ማነጻጸር የተከለከለ ነው። ወደ ላይ ምን ማለት ነው? ከነገሌ እኔ በምን አንሳለሁ ማለት ይኸው ጳጳሳቱም እንዲህ ነው የሚያደርጉት፣ እኔም እንዲህ ነው የማደርግ፣ ወይም መነኮሳት እንዲህ ነው የሚያደርጉት። ወደ ላይ ወደ ታች ማነጻጸር የማይፈቀደው ደግሞ እኔማ ተመስገን ነው ስንት አለ አይደለ እንዲህ የሚያደርግ አይቻልም። እንደዚህም ስለዚህ እውነቱን ገድለ ቅዱሳንን እንድናነብ እኮ የተደረገው በፍትሐ ነገሥት ስለ ሁለት ነገር ነው። አንደኛ ቅዱሳን ሲወድቁ እና ሲነሱ እገሌ ከተሰናከለ እኔ ብሰናከል ምጨነቃል ብለን ተስፋ እንዳንቆርጥ እንድንነሳ ነው። ሁለተኛ ደግሞ የጸለይን እንዲያው እኮ አንዳንድ ጊዜ ሰይጣን ተንኮሉ ሳምንት እንኳን ጸሎት ካላቋረጥን እኮ የ40 ዓመት ባይታዊ አስመስሎ ነው በህሊናችን የሚያመጻድቀን ማለት ነው። ሰው አልተረዳውም ብለን መመጻደቅ እንጀምራለን። በማይጸልዩ ሰው ላይ መመጻደቅ ነው የምንጀምረው። እንባችን ሁሉ እዚያው ላይ መምጣት ይጀምራል። እንባው እኮ የውሸት ነው። የዛ ጊዜ ተመስጦ የውሸት ተመስጦ ያድርብናል። ከዛ በሰዎች ላይ ስለምንመጻደቅ እኛ አቅማችንን እንድናውቅ የቅዱሳንን ገድል የምናነበው ለዚያ ነው ማለት ነው። የጾምን እንዳይመስለን 500 ዓመት ያልበሉትን ገብረ መንፈስ ቅዱስ እናስባለን፣ ተክለ ሃይማኖትን እናስባለን። የጸለይን እንዳይመስለን 150ውን ዳዊት 40 ጊዜ በቀን የሚጸልዩትን ሙሐዘ ጸሎት የተሰጣቸውን እናስባቸዋለን። ትሁት የሆን እንዳይመስለን። ትሁት ለእኛ ትህትና የለንም እኮ አሁን ማለት አቅማችን ማወቅ ነው ለእኛ ትህትና እኮ ትሁት የሚባለው ያለው ሰው ዝቅ ሲል ነው። እኛ ምን አለን? የሌለን ሰዎች ዝቅ ብንል አዎ አቅሙን አወቀን የሚባል እንጂ ትሁት ሆነ አንባልም። ስለዚህ ይሄንን ሁሉ እንድናውቅ ተግሳጽም ይሄም ያስፈልገናል። ችግሩ ግን ምንድን ነው? ሰው የሚፈልገውን መርጦ መስማት ስለሚፈልግ ነው። እስመ ዓለም ያፈቅር እሊሁ ዓለም የራሱን ይወዳል ብሏል ጌታ። ዓለም የራሱን ስለሚወድ ሁልጊዜ አላጠፋህም መባል ይፈልጋል። ሰው ኃጢአቱን ሕጋዊ አድርጎ መስራት ይፈልጋል። በኃጢአት አትጠየቅበትም መባል ይፈልጋል። ከዚያ የተነሳ ነው እንጂ ተግሳጽ ስለማያስፈልግ እግዚአብሔር መሐሪም ነው ፈራጅ ነው። ምንድን ነው አለው? ምሕረ ነበበ እግዚአብሔር ወዘንተ ክመ ሰማዕኩ ከመዘ እግዚአብሔር ሳይል ወዚአከ ውእቱ ኃይል መዝሙር 61 ቁጥር 11 ላይ እኔ እግዚአብሔር አንድ ጊዜ ብቻ ተናገረ እኔም ይሄን ብቻ ሰማው አለ፣ ምሕረት ያንተ ነው ኃይልም ያንተ ነው ብሏል። እግዚአብሔር በኃይሉ ይፈርዳል በምሕረቱም ይስባል። እና እግዚአብሔር ወዮላችሁ ሲል ሊያበስለን ነው፣ አይዟችሁ ሲል ሊያነቃን ነው። ይህንን አስቦ መገሰጽ ነው እንጂ የምንመርጠውን ብቻ የምንሰማ ከሆነ ሽባ ክርስቲያኖች እንሆናለን እና መንቃት ይገባል እላለሁ።
መልካም። እዚሁ ተጨማሪ ላይ ላነሳ ነው የፈለግኩት በተለይ በኦርቶዶክሳዊት ቤተክርስቲያን ላይ ያለን ስርዓት አለን። የትኛውም አካል የትኛውም ነገር የሚያደርገው በስርዓት ነው። ስርዓት አምልኮቱም በተለይ የቤተክርስቲያን አገልግሎቱም እንደዛው ነው። ስናድግም ስንበላም ራሱ ስንሄድም አካሄዳችን ራሱ ስርዓት አለው ኦርቶዶክሳዊነት ሲሆን፣ እዚህ ላይ የዘመኑ ትውልድ ትልቅ ጥያቄ ሆኖበት ያለው ማንን ልስማ ማንን ልመን የሚለው ጉዳይ ላይ ነው። እዚህ ላይ ብናነሳ እፈልጋለሁ። እንደ ቤተክርስቲያን ብዙ ችግሮች ይነሳሉ። አባቶች አይናገሩም ወይ? እነሱ እንዲህ ዝም ብለው እንዲህ ያደረጉን ይላሉ። አንዳንዱ ደግሞ እንደዚህ ይላል። በብዙ መንገድ ምናልባት አለመናገር ራሱ መናገር መሆኑን መረዳት ወደኋላ ያቃተን ሰዎች እንበዛለን እና እንደው ማንን ብንሰማ ትውልዱ እንደ ቤተክርስቲያንም የመጣብን ፈተና እንደ ሀገርም መስማት ላይ ነው ችግራችን እና ማን ነው መስማት ያለብን? እንደ ስርዓታችን እንደ እምነታችንም ደግሞ አባት ያልተሰማ ማን ሊሰማ ነው? እዚህ ላይ አሁን አባቶች ዝም አሉ ይባላል እና ምን ሀሳቦት እዚህ ላይ?
አዎ እንግዲህ እግዚአብሔር የስርዓት አምላክ ነው። ስርዓትን የሰራ እሱ የስርዓት አምላክ ነው። ስርዓት የጀመረው እግዚአብሔር ብቻ ሳይሆን እግዚአብሔር ራሱ የራሱ አኗኗር ስርዓት ነው። አብ አባት ወልድ አሁን አብ ልሁን አይልም። ይሄ ስርዓት እኮ ነው። ወልድ ሆኖ ነው የሚኖረው። አብ ወልድ ልሁን አይልም። ይሄ ስርዓት ነው። መንፈስ ቅዱስ ወልድ ወይም አብ ልሁን አይልም። ስርዓት ነው። ሃይማኖት የእግዚአብሔር የባህሪው ስርዓት ነው። አብ ወልድ በወልድ ስም አይጠራም፣ በመንፈስ ቅዱስ ስም አይጠራም። እና እግዚአብሔር ሶስትነቱ በአንድነት አይጨፈለቅም፣ አንድነቱ በሶስትነት አይጠቀለልም፣ አይከፈልም። በሶስትነት አይከፈልም፣ የኛውም አይከፈልም፣ አይጠቀለልም። ይሄ ስርዓት ነው። የእግዚአብሔር አነዋወሩ ስርዓት ነው። እና የሰው ልጅ ሲፈጠርም በስርዓት ነው። ለምሳሌ ዓይን የሚሰማበት ጊዜ የለም፣ ጆሮ የሚያይበት ጊዜ የለም። ለስርዓት ግን ዓይን ተጨቁኛለሁ ማለት አይደለም። ይሄ ጆሮ ተጨቆነ ማለት አይደለም። እሱ ጸጋው ይሄ ስለሆነ ነው። ጸጋው ስለሆነ መስመር በቃ አሁን በእግር ብንጎርስ ታንቀን ነው የምንሞታቸው፣ እግር ሳር ስላለው ስለሚረግጥ ማለት አይሆንም። ደግሞ መውደቃችን እንዴት አድርገን እንጎርሳለን? ለሁሉም ድርሻ አለው ማለት ነው። እና እግዚአብሔር የስርዓት አምላክ መሆኑን አፈጣጠራችን ሁሉ ይነገር። ከተፈጠረው ፍጥረት ሁሉ ያለ ሰው ስርዓት ያፈረሰ የለም እና ያለ ጋኔን ማለት ነው። ፀሐይ እንዴት ለእኔ ቀንም ብቻ የሰጠኝ ሌሊትን ጨምራ በፍጹም የተሰጣትን ቀን ታበራለች። ጨረቃም እንዲሁ፣ ከዋክብትም እንዲሁ፣ ሁሉም በስርዓቱ ማለት ነው። አራዊት ሌሊት እንዲሰማሩ የተፈጠሩ አራዊት ቀን አይመጡም በፍጹም። ሌሊት ለአራዊት ነው የተባለ ሌሊት ነው ያንተ የተባለው አራዊት እስከዚያ ድረስ በቀን አይመጣም። የቀኑ በቀን ይወጣል እና ሁሉም ስርዓቱን ጠብቆ ይኖራል። እግዚአብሔር የስርዓት አምላክ ነው። ታዲያ እንደዚያ ከሆነ ሰው መስማት ያለበት ማንን ነው ሲባል ሰው ወደ ስርዓት ማደግ አለበት እንጂ ስርዓት ወደ ሰው መውረድ የለበትም። አሁን ትውልዱ ምንድን ነው የሚለው? ስርዓት ጥሰው የሚነግሩትን አባቶች እንደ ደግ አባት ይቆጥራል።
እንደ ደግ አባት አባ ገሌ በጣም ጥሩ ናቸው፣ እኔ እሳቸውን የሚመቹኝ እሳቸው ጋር ነው ማረፍ የምፈልገው ብሎ ይናገራል ማለት ነው። ሰው ወደ ስርዓት ያድጋል እንጂ ስርዓት ወደ ሰው አይወርድም። ሰው ወደ እግዚአብሔር ያድጋል እንጂ እግዚአብሔር ወደ ሰው አያንስም። ወደ እግዚአብሔር ፈቃድ ነው። ሰው ወደ እግዚአብሔር ፈቃድ ፈቃድህ ይሁን ይባላል እንጂ ፈቃዴ ይሁን ብለን እኮ ጸልየን አናውቅም። ፈቃድህ ይሁን ነው፣ ወይኩን ፈቃድከ ነው እንጂ ወይኩን ፈቃዴ የሚል ጸሎት የለም። ፈቃዴ ይሁን የሚል ጸሎት የለም። ፈቃድህ ይሁን ማለት ሰው ወደ እግዚአብሔር ፈቃድ ማደግ አለበት። ለዚህ ነው። ስለዚህ አሁን ሰው መስማት ያለበት ማን ነው? ቅድም ያልኳቸው ነገሮች አሉ። ሰው መስማት ያለበት የመጀመሪያው እግዚአብሔር ነው መስማት ያለበት። እግዚአብሔር ምን ይላል? እሱን ነው ማዳመጥ ያለበት። ከዛ ቤተክርስቲያንን ማዳመጥ አለበት። ቤተክርስቲያን ማዳመጥ ማለት ምን ማለት ነው? ቤተክርስቲያን የምትፈልገውን ነው እንጂ እኛ ባሰመርነው መስመር ቤተክርስቲያን እንድትመጣ ማድረግ አይደለም። ቤተክርስቲያን የተፈቀደላትን መስመር፣ ቤተክርስቲያን ማለት ምን ማለት ናት? የክርስቶስ አካሉ ማለት ናት። የክርስቶስ አካሉ ናት። ወይእቲ ወውእቱ ርእሳ ለቤተክርስቲያን ወእንተ ይእቲ ሥጋሁ፣ ኤፌሶን ምዕራፍ 1 ቁጥር 23 ላይ እሱ ራሷ እሱ አካሉ ናት ብሏል። ስለዚህ ያቺ አካሉ ናት ቤተክርስቲያን። ያቺ ያለችው ቤተክርስቲያን ማለት ጎርጎርዮስ ያለውን መስማት፣ ቄርሎስ ያለውን መስማት፣ ነቢያት ያሉትን መስማት፣ ሐዋርያት ያሉትን መስማት፣ ሰለስቱ ምዕት ያሉትን መስማት፣ ከሰዎቹ ግድፈት ጋር ምን አለን ማለት ነው። ስለዚህ አባቶች ደግሞ የሚሰማቸው ካጡ ዝም ይላሉ፣ እውነት ለመናገር ማለት ነው። እግዚአብሔርም ሰሚ ሳይኖር አይናገርም። እንግዲህ ሰባቱን ፍጥረታት እኮ በዝምታ ነው የፈጠረ እግዚአብሔር። ዝምት ፈጠርና ብርሃን ላይ ሲደርስ ብርሃን ይሁን ብሎ ተናገረ። ለምንድን ነው ስድስቱን ዝም ብሎ የፈጠረ ሲባል ሰባቱን የፈጠረ እስከዚያ ሰሚ የለም። መላእክት የሚሰሙ መፈጠር ሲጀምሩ እየተናገረ መፍጠር ጀመረ ማለት። ሰሚ በሌለበት መናገር ነውር ነው። እግዚአብሔር የማይናገርም እንኳን ሰውም ማለት ነው። ዘከመዝ ልማዶሙ ለአበው ይምትሩ ምዕዳነ እምኀበ ዘይሰምዖሙ ይላል መጽሐፍ። ከማይሰማቸው ጆሮ ምክር ማቋረጥ የአባቶች ልማዳቸው ነው ይላል ፊልክስዩስ። ለማይሰማቸው ጆሮ ምክር ማቋረጥ የአባቶቻችን ልማዳቸው ነው። እና አሁን እንግዲህ እንደምናየው ሰው የየራሱን ሰባኪ አበጅቷል፣ የየራሱን ባይታዊ አበጅቷል፣ የየራሱን ጳጳስም ሊያበጅ ያሰበ ይመስለኛል። እኔ ሰውን ማለት ነው። ሰው ቤተክርስቲያን ብትፈቅድለት ኖሮ እሱ የሚወደውን ጳጳስ ብቻ ቁጭ ማድረግ ሁሉ ሊፈልግ ይችላል ሰው ማለት ነው። ግን ቁም ነገሩ ምንድን ነው? እንደዚህ የሆነ ምንድን ነው? ወደ ፍላጎታችን የሚመጣለትን ሰው እኛ ትክክል ነው ያልነው። አንድ ሰው እኮ እኛ ትክክል ያልነው ሰው ትክክል ለመሆኑ እንኳን ማስረጃ የለንም እኮ። ትክክል ያልሆን ሰዎች ስለ ትክክል በምን ማስረጃ አለን? እኛ ትክክል አይደለንማ። እኛ ትክክልን የምናውቀው በትክክል አለት ላይ የቆመ ሰው ነው በእውነቱ ማለት ነው። እንደ ባህር ላይ ያለው ሰው እኮ አልናወጽም አይልም። ራሳችን ባህር ላይ ሆነን እየተናወጽ እገሌ ትክክል ነው እገሌ ትክክል አይደለም ብለን ለመመወሰን እንኳን አቅም የሌለን ሰዎች መርጠን ለመስማት እንኳን አቅም የለንም። ታዲያ ምንድነው ማድረግ ያለብን ሲባል አንድን ሰው የቤተ ክርስቲያንን ከተናገረ አባታችንን እንሰማዋለን። የራሱን ከተናገረ አንሰማውም። የምንሰማው በምንድን ነው ከተባለ ቤተ ክርስቲያን ምን ትላለች ባልን ጊዜ ነቢያት፣ ሐዋርያት፣ ሊቃውንት ምን ብለውት ነበር? ከአሁን በፊት ቅዱሳን አባቶቻችን ምን አድርገው ነበረ? እኛ የትናንትናውን አምላክ ስለምንከተል ማለት ነው። እግዚአብሔር የትናንትናው አምላክ ስለሆነ በትናንትናዎች መንገድ ነው የምንሄደው። ስለዚህ የትናንትናውን የሚናገር ከመጣ እንሰማዋለን። እንዲያውም አባቶቻችን እኮ መጻሕፍትን በእናት ጡት የመሰሏት ከዚህ የተነሳ ነው። እናት 10 ልጅ ብትወልድ 10 ጡት አታወጣም። የመጀመሪያውን ልጅ ባሳደገችበት ጡት ነው 10ሩን የምታሳድግ ማለት ነው። ቤተ ክርስቲያን ሐዋርያትን ባሳደገችበት ጡት ዛሬ ሰማዕታትን አሳድጋለች። ሰማዕታትን ሊቃውንትን አሳድጋለች። ዛሬ የሚመጣው ያድግበታል። ስለዚህ ትንሹም ትልቅም ልጅ ያድግበታል ማለት ትልልቆቹ ቅዱሳን ያደጉበት ብሉይና ሐዲስ ነው። የቤተክርስቲያን ጡቷ የተባለች ሚ አዳም አጥባትኪ እህተ የመራት ሙሽራ ጡቶች እንዴት ያምራሉ ብሎ ሰሎሞን የተናገራት ቤተክርስቲያን ብሉይና ሐዲስ ጡቶች እንዴት ያምራሉ ነው። ስለዚህ እንደሱ ነው። በደጋ ውሃና በቆላ ውሃ እያሉ ይመስሉታል። የደጋ ውሃ ቆላ ሲወርድ ወደ ቢጫ አይቀየርም ወይም ወይን አይሆንም። ደጋ አባቶቻችን የጽድቅ ደጎች የኃጢአት በረሃ የሌለባቸው፣ ቆላ እኛ የኃጢአት በረሃ የበላን ከኛ ሲመጣ ውሃው አንድ ነው፣ ቃሉ ያው ነው። ያንን ያልተለወጠውን ቃል መስማት። ስለዚህ እንደ ቤተ ክርስቲያን አንድ ክርስቲያን በስርዓት ኖረ የሚባለው ቤተ ክርስቲያናዊ ሲሆን ነው እንጂ እሱ የሚፈልገው ሲሆንለት አይደለም። ስለዚህ ቤተ ክርስቲያን ምን ትላለች? መዋቅር ውስጥ ያለ ሰው ሊሳሳት ይችላል። ከላይ እስከታች ያለ ሰው ማለት ያ አይደለም። ግን ቤተ ክርስቲያን ያ ሰውዬ ቤተ ክርስቲያን አይደለም። ቤተ ክርስቲያን የምንለው የዚያ ሰውዬ ክህነቱ፣ የዚያ ሰውዬ ቡራኬው፣ የዚያ ሰውዬ ትክክለኛ ቃሉ ግን አባታችን ነው፣ ቃላችን ነው፣ ሕይወታችን ነው። የእሱ ሕይወት ግን ሕይወታችን አይደለም። ካቃተው ማለት ነው። ወኩሉ ጾሮ ይጸውር፣ ሰው የየራሱን ሸክም ይሸከማል። ማንም የማንን ሸክም አይሸከም። የየራሱን ሸክም ገላትያ 6 ላይ ያለውን አበው ሲተረጉሙት ሰው በሰው ኃጢአት አይጎዳም፣ ሰው በሰው ጽድቅ እንደማይጠቀመው ማለት ምን ማለት ነው? የዚያን ጻድቅ ካልመሰለው ማለት ነው።
በሰው ጽድቅ እንደማይጠቀሙ በሰው ኃጢአትም አይጎዳም። ምን ማለት ነው? ካልተከተለው ማለት ነው። ወይም ደግሞ እንደ ተስቦ በሽታ አንድ መነኩሴ ወይም ካህን ወይም ሊቀ ጳጳስ ሊሆን ይችላል። በደለኛ ቢሆን በደሉን በቡራኬው አድርጎ አይተላለፍብኝም። እኔም ጨነቀኝ ታዲያ ቡራኬውን ከሰጠኝ፣ ትምህርቱን ከሰጠኝ፣ ስርዓቱን ከሰጠኝ አባቴ ነው። የምንቀበለው ይህንን ነው ማለት ነው። ስለዚህ ቤተ ክርስቲያናዊነት ማለት መንፈስ ቅዱሳዊ ጉባኤያዊ የሆነውን ነገር አክብሮ መቀበል ነው። ያንን የማክብሮ መቀበል ጉባኤውን፣ ቅዳሴውን፣ የአባቶቻችን ቃልና ተግሳጽ አክብሮ መቀበል ይሄ ስርዓትን ማክበር ይባላል። እና አንድ ኦርቶዶክሳዊነት ይህን ሲያደርስ በስርዓት ኖረ ይባላል።